እንዴት ዋላችሁ የተከበራችሁ ኢትዮጵያውያን። ይሄ እንግዲህ IMF ተከታታይ IMF በሚል በተከታታይ በምሰራው ቪዲዮ 42ኛው ቪዲዮ ነው። እና በ41ኛው ቪዲዮ ላይ እንግዲህ ይሄ የበጀት ማለት ቀደም ባሉት ቪዲዮዎች የኢትዮጵያ Ministry of Finance and Economic Development በ2017 በግማሽ ዓመት አፈጻጸሙ ላይ የለቀቀውን ሪፖርት መሰረት አድርገን እያየን ነው። ምክንያቱም እሱን መነሻ አድርገን በነገራችን ላይ ዛሬ ደግሞ አዲስ እንትን ለቀዋል፣ benchmark ምናምን ብለው፣ tax GDP ምናምን ብለው። Ethiopia's tax benchmark estimation and performance analysis። እንግዲህ የ IMF ኡን ሊቀድሙት ነው መሰለኝ። ምንድን ነው የሚባለው? I think ይህንንም እንግዲህ ልክ ነው። ይህንንም አንብቤው ምንድን ነው የሚባለው? ሀሳቤ ምን ነበረ? IMF ኦች የሚያቀርቡትን ግምገማ ከማየቴ በፊት መንግስት ራሱ ራሱ እንዴት ነው የገመገመው? ያው ከራሱ ምንድን ነው ሁለቱንም ለማነጻጸር ማለት ነው። እንግዲህ እነሱም ተጨማሪ ሌላ ደግሞ benchmarking ምናምን ብለው ለቀዋል። እሱን ማለት IMF የሚለውን ነገር እነሱም ብለውታል ደግሞ ማለት ነው። ይህን እንግዲህ ይህንንም more በተጠራ መልኩ ለማየት እሞክራለሁ። ይሄኛው የበጀት አፈጻጸም ይሄኛው አሁን ያለንበት ክፍል እንግዲህ የአወጣጡን እያየን ነው። መንግስት ገቢውን እንዴት ሰበስባለሁ ብሎ እንዳሰበ አየን በመጀመሪያው። አሁን ደግሞ እንዴት አወጣለሁ ብሎ እንዳሰበ እያየን ነው። እና እንግዲህ ካወጣጡ ስናየው አንድ ጥያቄ የፈጠረብኝ ነገር ነበር 41 ላይ ማለት ይቅርታ፣ I think 41ኛው ነው አይደለም ያኛው ገርማቸው ቁጥሮቹ ይምታቱብኛል ያው ከአንዱ ከአንዱ ጋር እያለ። ይሄኛው IMF 42 ነው አይደለ? 41ኛው ላይ ማለት ገቢዬ 975 ቢሊዮን ብር ነው ብሏል። እዚህ ጋር ስናስቀምጠው፣ እዚህ ጋር ስናየው ማለት ነው፣ ራሱ እንዳስቀምጠው እዚህ ጋር 975 ቢሊዮን ብር ነው ገቢዬ ብሎ አስቀምጦልናል። ማለት ከታክስ የምሰበስበው፣ ታክስ ካልሆኑ ገቢዎች የምሰበስበው እና ቀጥታ የበጀት ድጎማ እንግዲህ ከ IMF፣ World Bank የ120 ቢሊዮን ዶላር፣ የ120 ቢሊዮን ብር በአመት expect አደርጋለሁ ብሎ እነዚህን ሁሉ ጨምሬ በአመት የማገኘው ማለት በ original ኡም በጀት በ supplemental ኡ በሁለቱም ማለት ነው። እዚህ ጋር አሁን original and supplementary በሆኑት በጀቶች በሁለቱም ጠቅልዬ የምሰበስበው 975 ቢሊዮን ብር ነው ብሏል ማለት ነው። እና 975 ቢሊዮን ብር ነው ብሎ ሲያበቃ መጥቶ በዚህ ዓመት ግን ላጠፋ ያሰብኩት 1.25 ትሪሊየን ብር ነው አለ። ልዩነቱን ስትደምሩት 275 ቢሊዮን ብር ይመጣል። እና ከ original በጀት አልበቃ ብሎ 578 ቢሊዮን ብር እንደገና ሁለተኛ ዳግም supplementary አጋዥ በጀት አስቀምጠ እንደገና ሶስተኛ ሌላ 275 ቢሊዮን ብር ምንጩ ያልታወቀ ማለት like እንግዲህ አሁን እዚህ ጋር እንደሚለው ይሄን እንደሚለው excluding amortization and external projects ብሎ ነው ያለው። Excluding amortization interest የምከፍለውን ሳልጨምር፣ የተለያዩ ፕሮጀክቶች በውጭ መንግስታት የሚረዱና የሚሰሩት እነሱን ከግምት ውስጥ ሳላስገባ በዚህ ዓመት መንግስት ከራሴ ማለት በእኔ ውሳኔ ስር የተቀመጡ እና እኔ act የማደርግባቸው ወጪዎች 1.25 ትሪሊየን ይመጣሉ ብዬ ነው የማስበው። እና ሁለት እንትኑን ኬት ታመጣለህ ብዬ እያሰብኩት ነበር። እና መጨረሻ ላይ እንግዲህ አሁን እንደገባኝ እዚህ ጋር ያስቀመጡት statement አላቸው እና እንደገባኝ ወይም እንደተረዳሁት ወይም እንደገመትኩት ነው የሚባለው recurrent PBS health blah blah financing ብለዋል እዚህ ጋር። እና ዝም ብለው ሳይነግሩን ያለፉት እዛ ጋር እንዳልኳችሁን አሁን ሳያቸው አይ professional የሆነ ሰው እንዲያውቀው ነው ብለን ነው ሊሉ ይችላሉ። ግን ግልጽ መሆን መኮን ማፍረጥረጥ ነው። እኔ ስገምት እንግዲህ ብር ሊያትሙ ነው ማለት ነው። ስለዚህ 275 ቢሊዮን ብሩን gap ኡን እንዴት አድርገን ነው የምንሞላው ነው? Direct financing ልንጠቀም ነው፣ which means በብድርም አይደለም ነው። ገብቷችኋል? Like ነው 275 ቢሊዮኑን ቀጥታ ብር አትመን ልናስገባ ነው 275 ቢሊዮን። እንደዛ ከሆነ macroeconomic ማሻሻያ ገደል ገባ። ምክንያቱም አታትሙ ነው ግብ ግቡ፣ ቀጥታ መንግስት direct financing አትጠቀሙ ነው። ስለዚህ ይህንን ልዩነት ሳትናገር ማለት አሁን ማይናገሩት ገብቷቸዋል። እዛ ጋር በ tax ይሄን ያህል፣ non tax ይሄን ያህል፣ ከዛ ደግሞ ማነው ስሙ direct budgetary support 60 ቢሊዮን ብር ወይም በግማሽ ዓመት 60 ቢሊዮን ብር፣ በሙሉ ዓመት 120 ቢሊዮን ብር ከብሔራዊ ባንክ፣ ማነው ስሙ ከ World Bank እናገኛለን ወዘተ ወዘተ ብለው እዚህ ጋር ምንጩን ሳይጠቅሱ 275 ቢሊዮን ብር ደግሞ ወጪ ያለብን ብለው ሲያስቀምጡ እና ለምን እንዳወጡት እራሱ አልነገሩንም። እኔ እስካሁን እስካየሁት ግን እዛ ጋር direct financing ብለው ለግማሽ ዓመት 108 ቢሊዮን ብር አስቀምጠዋል። እና ምንድን ነው የሚካሄደው? ማለት በግልፀኝነት ስም ራሳቸውን የድሮ የቤተ ክርስቲያን ቀልድ ነበረ። አንተ ወንጀለኛ ነህ ወይስ ወንጌላዊ ነህ? ወንጌለኛ ነህ ወይስ ወንጀለኛ? ወንጌላዊ የሚባል ነገር አለ አይደለ? እና አንዳንዱ ሰው ወንጌላዊ እሆናለሁ ብሎ ወንጀላዊ ይሆናል ምናምን ይባላል። እና ምንድን ነው like ነው ለምን እንዳዋላችሁት ምንም explanation የለም፣ ምን የለም። የቁጥር ግድፈት ነው እንዳትሉት ደግሞ like ነው 1.25 ትሪሊየን ብለህ ለመሳሳት ይከብዳል። አይመስላችሁ? ለመሳሳት ትንሽ ይከብዳል። So it's questionable። እና የት አድርገውት ነው ይህን ብር ብዬ ሳስብ እንግዲህ መጨረሻ ላይ ዝም ብዬ ያንን ይሄ እንትኑን ሳየው ምናልባት እዛ ጋር አትመው ነው። አትመው ደግሞ ምን እንዳደረጉት አይነግሯችሁ። Direct financing ብለው ብቻ 270 annually ካልሆነ ደግሞ ምናምን ብለው አስቀምጠውታል መሰለኝ። እሱ ካልሆነ ግን በጣም ጥያቄ የሚፈጥር ነገር ሆኖብኝ ነው ያገኘሁት እዚህ ጋር ነው። እንግዲህ በ41ኛው ቪዲዮ እንዳየነው original budget 975 ብለው ተነሱ። እንግዲህ 975ቱ አልበቃ ሲላቸው ላዩ ላይ 582 ቢሊዮን ብር supplementary budget ብለው ጨመሩበት። ምክንያቱም በዋናነት እኔ እንደሚመስለኝ እንትኑ ዶላሩ አልጨመረም፣ like ነው float ሲያደርጉ የዶላሩ amount ስለተተኮሰባቸው ወደ ላይ የዕዳ ክፍያቸው በጣም ይጨምራል። ምክንያቱም ዶላር ማለት በዶላር ካላቸው amount ኡ ይጨምራል። ግን ደግሞ በኋላ ላይ ስታዩትም የውጭ የዕዳቸው የሀገር ውስጥ ዕዳቸው ብዙ ይበልጣል። ግን I don't like ነው ምን ልበላችሁ፣ አርኪ መረጃ አይሰጧችሁም ነው። ከዛ እንግዲህ ከ582 ተጨማሪ በጀቱ ከፋፍለው እንግዲህ ያደረግን የሚሉት ምንድን ነው? ከ500 like ነው 82 ተጨማሪ በጀቱ 185ቱን ለዕዳ ከፈላ ነው የሚሉት፣ allocated for total debt repayment ማለት ለዋናው ለ principal ኡ amortization ኑን ለብቻ ነው የምንከፍለው ነው እንግዲህ የሚሉት። ከዛ ደግሞ 278ቱን ለእንትን ነው ማህበራዊ like ነው ማህበራዊ እርዳታ ለማድረግ ማለት አሁን ነዳጅ ለመደጎም፣ ዘይት ለመደጎም፣ ማዳበሪያ ለመደጎም እና important የተባሉ ማዳበሪያዎች፣ መድኃኒቶችን ለመደጎም፣ ከዛ ሲቀጥሉ ደግሞ social safety net ለማስፋፋት እና በስተመጨረሻ ደሞዝ ለማስተካከል ነው ይሄን የምንጠቀምበት ነው 278 ቢሊዮን ማለት ነው። ምክንያቱም እንትኑ ሲቀን በጣም ኑሮ ስላስወደደ ማለት ነው። 119 ብሩን ደግሞ 119 ቢሊዮኑን deficit ለማሟላት ነው የተጠቀምንበት። In a sense እንግዲህ ያልተጠበቀ ወጪ መጥቷል። ምን ምን ሴክተር ላይ የት የት ገባ ምናምን የሚለውን እንግዲህ ያው ታች በ breakdown ያስቀምጡልናል ብለን እናስብ። ለሱ ብለን ነው እንግዲህ 582 ቢሊዮን ተጨማሪ ያመጣ ነው ነው የሚሉት። So the social mitigation package included subsidies for fuel, fertilizer, edible oil and essential medicines። ስለዚህ ይሄ ማህበራዊ ይሄ 278 ቢሊዮኑ ለነዳጅ፣ ለማዳበሪያ፣ ምግብ፣ ዘይት እና essential ለሆኑ መድኃኒቶች ይውላል ተብሎ ነው ማለት ነው የመጣው። እነሱን subsidize ያደርጉታል ነው። ከዛ በተጨማሪ ማህበራዊ ዋስትና ፕሮግራም አስፍተናል ነው። ተረጂ ማለት ነው የመንግስት እርዳታ የሚቀበሉ በ social safety net ውስጥ ያሉ ሰዎችን ቁጥር ከፍ አድርገናል ነው። ግን መንግስት ምንድን ነው የሚለው? Like ነው እንግዲህ ባለፈው ከሰማነው ሪፖርት አንጻር ወይንም ሲባል የነበረው 27 ነው 28 ሚሊዮን የነበረውን የኢትዮጵያ የ safety net ተጠቃሚ ቁጥር ወደ 3 ሚሊዮን ነው 4 ሚሊዮን አድርሰነዋል ነው። እስከነጭራሹ ግን የ Ministry of Finance መረጃ የሚለው ምንድን ነው? አስፍተነዋል ነው። እና that tells you a lot of things። ያ ምን ይነግራችኋል? የኢኮኖሚ ማሻሻያው በብዙ ሰዎች ላይ የኑሮ ጫና እንትን ፈጥሯል ማለት ነው። ስለዚህ ዋጋ አረጋግተናል፣ ዋጋ አረጋግተናል አይደለም፣ ዋጋው የሚያደርሰውን የዋጋው ግሽበት የሚያደርሰውን ጫና ለመቋቋም ህዝቡን ለማገዝ ይህንን ነገር አድርገናል። I think አቀራረቡ እንደዛ ነበር መሆን ያለበት። Both urban and rural beneficiaries as well as salary adjustment for civil servants፣ እንደገና የደሞዝ ማስተካከያ ለመንግስት ሰራተኞችም አድርገናል ነው። እና ማክሮ ኢኮኖሚ ማሻሻያውና currency floating ኡ ብዙ ውጥንቅጥ ፈጥሯል። ምንም እንኳን ትክክለኛ አካሄድ ቢሆን የሚለው ነበር መቅረብ የነበረበት፣ ግን እንደዚህ አይነት እንድምታ ለመስጠት አይፈልጉም። Even though ከዛ ሲቀጥሉ even though the government is determined to allocate relatively more resources to asset creating capital expenditures, the growing recurrent spending need required to correct the fiscal distortion forced a larger the growing recurrent spending need required to correct the fiscal distortion forced a larger portion of the budget to be allocated for recurrent expenditure, that is 54.2%. እንግዲህ ምንም እንኳን መንግስት Asset እዚህ ጋር asset creating capital expenditures ላይ ማተኮር ቢፈልግም ነገር ግን ማለት ዋጋዎች በጣም ስለተለዋወጡ፣ ማለት ዋጋዎች በጣም ንረዋል። ስለዚህ መሰረታዊ ይሄ የስራ ማስኬጃ ወጪዎቹ 54% ሆነዋል ነው። 54% of what is ግን still my question, because I would assume total budget 975 ከተባለው ላይ 54 percent ኡ recurrent ነው፣ like ነው asset ላይ ማውጣት አልቻልንም የሚሉ ነው የሚመስለው። ምክንያቱም እሱን ነው የሚመስለው እንግዲህ like ነው I wish they state፣ ምክንያቱም በግልጽ ያስቀምጡት ጥሩ ነበር። On the other hand, federal government allocated ብር of 340.5 billion, that's 27.3% of the total budget, for capital expenditure ማለት ነው። Moreover, the federal government allocated a total of ብር 229.3 billion, which is 18.4% of its overall budget. Yeah, like አሁን እንዴት መሰላችሁ ሲሉት አሁን እዚህ ጋር of its like ነው። እኔ አሁን እንደ ሪፖርት ምን መሰላችሁ ካልነገራችሁ እንደ ያህል percent ከምን የሚለው መቀመጥ ያለበት ይመስለኛል። አሁን ይሄኛው it's moreover, the federal government allocated a total of 229.3 billion ብር, which is 18.4% of its overall budget, to regional governments in the form of regional like block grants, which is not like it's explicit now፣ በግልጽ ተቀምጧል ይሄ percentage። ምክንያቱም ስለ total expenditure አወሩ፣ ከዛ ስለ supplemental budget አወሩና ከዛ ደግሞ ዝም ብሎ percentage ያስቀምጡላቸዋል። Assuming ስለምንድን ነው የምታወሩት ነው ማለት አንቀጽ አሁን ሲባል አይደለም የአንቀጽ ሀሳቡ ምንድን አሁን በአንድ አረፍተ ነገር ውስጥ 10 ነገር አታጭቁም አይደል? Like ነው አሁን አጸጻፍ ሲባል አረፍተ ነገር statement, statement, statement ነው። አንቀጽ አንድ ሀሳብ ነው መያዝ ያለበት። ገብቷችኋል? አሁን ለምሳሌ ስለ total expenditure እያወራ መሀል ላይ ገብተህ ደግሞ ስለ supplemental አታወራም። ስለ total expenditure አውርተህ ከዛ በኋላ original budget አውርተህ ከዛ በኋላ supplemental budget አውርተህ ከዛ በኋላ breakdown like ነው ከፈለክ ወይ ከ original በጀቱ ስር breakdown ወይንም breakdown ኑን ከ supplemental budget ስር breakdown ኑን consistency ይኖራል።
ግን እንደዚህ እንደዚህ ነው የሚሉት። እና እኔ የአቀራረብ ግድፈት ነው ወይስ ሆንታዊ የሆነ፣ ገብቷችኋል፣ መረጃ በማጨቅ እና በማጎር ስህተት አይደለም ነው፣ ገብቷችኋል። 54% ከምንድን ነው ያልከው? ከምንም ሊሆን ይችላል። ገብቷችኋል። Like ይሄ diversion የማምለጫ ነገር ይመስላልና እንግዲህ ይደጋገማል። እሱን ታዩታላችሁ። እንግዲህ በሚቀጥለው አሁን benchmark ምናምን አስቀምጠናል በሚለው እስቲ ደግሞ ካሻሻሉ እናያቸዋለን። አሁን እንግዲህ ከዛ ውስጥ like ነው እንግዲህ ከጠቅላላው በጀቱ ስታዩት አሁን የሚመስለው ማለት ነው። ማነው ስሙ? 54.2 recurrent ነው ነው፣ 27.3 ካፒታል ነው ነው፣ 18.4 ለክልሎች የተደረገ ድጎማ ነው። የክልሎች ድጎማ በዋናነት ሁለት ክፍል አለው ነው። እንግዲህ ሁለት ክፍል ማለት ጀነራል ይሄ GPG የሚሉት general purpose grant እና ለ SDG፣ sustainable development goal ስለሚባሉት ለሁለቱ አንድ ላይ የሰጠናቸው 18.4% ይመጣል። I guess ይሄ ሲደመር አሁን ስንት ይመጣል? 5 9 ይመጣል አይደለም? 9 ይመጣል። Point 4 plus 7 is 11, 1, you have 9, like ነው። በቀደም like ነው 99.9 ይመጣል። I think totally በጀቱ እንደዛ ነው። ስለዚህ ይሄ ከሙሉ በጀት ነው ብለን እናስብ ማለት ነው። ከሙሉ በጀት አጻጻፋቸው ምንም እንኳን ውትፍትፍ ያለ ቢሆንም ያኛው 185 ቢሊዮን ለዕዳ ከፈላ፣ 278 ቢሊዮን ማለት ከተጨማሪ በጀት ካጸደቁት ውስጥ፣ 582 ብለው ካጸደቁት ውስጥ 185ቱን ዕዳ ከፈላ፣ 278ቱን እንግዲህ ማህበራዊ ድጎማዎች፣ 119ኙን ደግሞ deficit የበጀት ጉድለት ላጋጠማቸው እሱን ለመዝጊያ ነው ማለት ነው ያቀዱት እሱን በጀት። እንግዲህ supplement ኡ ይህንን ነው የሰራው። Original ኡና supplement ኡ ተደምረው ግን ካመጡት ከሙሉ as far as I'm concerned like ነው አሁን ለምሳሌ like ነው ይሄ አሁን የትኛው ነው? ለምሳሌ 18.4% 229 ከሆነ like ነው if 229.3 is equal to 18.4, all right, 18.4, 100 would be what? ይህን ከየትኛው እንደሚያወሩ እንደው ለማወቅ ማለት ነው። ስለዚህ 229.3 18.4 ከሆነ 100 ስንት ይሆናል? ስለ የትኛው እያወሩ እንደሆነ እንድናቀው ማለት ነው። 229.3 ሲባዛ 100 ሲካፈል 100፣ 18.4፣ 1 ሚሊዮን፣ alright፣ 1 ትሪሊየን 246። ስለዚህ 1 to 5 ካሉት ነው ማለት ነው። ከዛ ከትሪሊየኑ ላይ ነው የሚያመጡት ማለት ነው። ይሄ እንግዲህ አሁን እዚህ ጋር የምናያቸው እንትኖች ያቺ ማለት ያቺ በ975 እና ቢሊየን እና በ1.25 ትሪሊየን መካከል ያለችው ልዩነት ማለትም 275 ቢሊዮኗን ምንጭ ሳይጠቅሱ ምን ሳይሉ እዚህ ውስጥ አስገብተዋታል ማለት ነው። ስለዚህ መንግስት 275 ቢሊየን ብር አትሟል ማለት አይደለም። እንደዛ ነው የሚሰጣችሁ። Problem with that ደግሞ እዚሁ ማሰቢያ ያረኩት አይደለ? ማለት ማሰቢያ ማድረጉን አልወደድኩትም። Federal government allocated, it's allocation ነው፣ ምክንያቱም የ6 ወር ነው እያወራን ያለ ነው።
እና 1.225 ትሪሊየን መምጣት አልነበረበትም አይደለ? ቢያንስ ግማሹ ነው መሆን ያለበት። That means ቢያንስ 612 ቢሊየን ምናምን ነው መሆን ያለበት አይደለም expenditure ኡ። ስለዚህ ግን ይሄን የምናወራው ያለ ነው ስለ actual expenditure ኡ ሳይሆን ስለ allocation ኡ ነው። ስለዚህ this is excluding the salary adjustment cost of regional civil services, which will be covered by federal government budget. እንግዲህ እንደምታዩት ለክልሎች የሚደረገው የበጀት ድጎማም ቀንሷል። ምክንያቱም ራሱ IMF ባስቀመጠው ሪፖርት መሰረት ባለፈው እንዳየነው እንግዲህ የኢትዮጵያ መንግስት በጣም decentralized አድርጎ ያከፋፍላል የሚል ነገር ነው ያለን አይደለም። ያከፋፍላል 50%። ምክንያቱም የ IMF ሪፖርትን ሄደን ብናየው MoFED excise tax selected issues ረናባክ selected እዚህ ጋር ስናየው selected sub-Saharan African countries subnational government spending percent of general government spending፣ ከ general የመንግስት ወጪው ውስጥ ለፌዴራል ለክልል መንግስታት ፌዴራል መንግስቱ ምን ያህል ወጪ ያወጣል like ነው በድጎማ መልኩ ማለት ነው። እንግዲህ General Purpose Grant GPG የሚባለው እና SDG ለ Sustainable Development Goal ተብለው የሚሰጡት በጠቅላላው ከጠቅላላው የመንግስት በጀት ምን ያህሉ ያወጣል ነው። እዚህ ጋር እንደምናየው እንግዲህ South Africa እና ናይጄሪያ የተሻለ ወደ 55 ምናምን አካባቢ ያላቸው፣ ኢትዮጵያ ግን more or less ነው like ነው 50 አካባቢ አላት ነው። 50% ነው ከ expenditure ሯ 50% ኡን ለሌላ ሀገሮች ታወጣለች። Like ነው ራሳቸው እንደሚሉት አሁን እዚህ ጋር አራተኛው ማለት ነው all in all like ነው all in all Ethiopia is relatively decentralized compared to sub-Saharan African countries most like ነው ምናምን ብለው ያቀርቡታል። ስለዚህ እንግዲህ ለውጡ ከፍተኛ መናጋት ፈጥሯል የሚለውን ነገር I think ያው accept it's doing ክልሎቹ ተሻሽለው ነው እንዳንል፣ አይ ክልሎቹ ከለውጡ በኋላ ማለት ለነገሩ በ6 ወር miracle መስራትም አይቻልም። ገብቷችኋል። የፕሮፓጋንዳው ፋይዳ ፍሬ ከርስኪ ነው ለማለት ነው። ማለት በተለይ ትንሽ informed ለሆነ ሰው የሚባለው ነገር ማለት በቃ miracle እየሰራ ነው፣ ትልቅ ለውጥ እያመጣ ነው ምናምን የሚለው ነገር is not sensible። እና ምክንያቱም 18.4% ነው፣ ቢያንስ የ20 የ30% gap አለው ከዚህ በፊት ይደረግ ከነበረው ልማድ አንጻር። እና macroeconomic ማሻሻያው መንግስት ውጥ ላይ ነው ወጪ በጣም ስለበዛበት፣ የዋጋ ግሽበቱ ከፍተኛ ስለሆነ በትሪሊየን ከሚቆጠር expenditure ውስጥ 275 ቢሊዮን ብር ማትሞ ትልቁን expense የወሰደበት recurrent expense ኡ ነው። ካፒታል እንኳን ኢንቨስትመንት ላይ ማድረግ አልቻለም። Recurrent expense እንግዲህ እነዚህ ወጪዎቹ ማለት ነው ለምናምን routine ምንድን ነው የሚባለው ማስፋፊያ አይደሉም፣ ሀገር ማሳደጊያ ምናምን አይደሉም። ያለውን ነገር በቃ ማስቀጠያ ናቸው። እና 54 ነጥቡ እንደዛ ነው። ከዛ ላይ እንደገና ደግሞ 18 ነው ለክልሎች የተሰጣቸው። And surprisingly የደሞዝ ጭማሪ ለክልል መንግስት ሰራተኞች የሚደረገውን difference ኡንም የሚከፍለው መንግስት ነው። ይሄኛው ፌዴራል መንግስት ነው የክልል መንግስታቶቹ። So this is excluding the salary adjustment cost of the regional civil service, which will be covered by the federal budget ማለት ነው። ስለዚህ በፌዴራል በጀቱ ነው ያኛውም cover የሚደረገው ማለት ነው። ስለዚህ ምን ልላችሁ ነው? እኔ እንጃ እንግዲህ ወደፊት ጥሩ ነገር ያመጣል አንድ ነገር ነው። ወደፊት ጥሩ ለውጥ ያመጣል። አይ አሁን ግን ጥሩ ነው፣ it's not acceptable፣ sense አይሰጥም። According to the implementation progress of the federal budget during the first half of the fiscal year, a total of 446 billion birr, that is 35.9%, was spent. እንግዲህ በመጀመሪያው የበጀት አፈጻጸም የበጀት አፈጻጸም አሁን እኔ ምንድን ነው መሰላችሁ፣ በመጀመሪያው የበጀት አፈጻጸም according to like ነው የፌዴራል በጀቱ አፈጻጸም ግምገማ መሰረት the first half of the fiscal year, a total of 446 point billion ብር, that 35.9% was spent። ስለዚህ like ነው ይሄ አሁን ከ0.4468፣ 0.4468 ሲካፈል 1.25 ያ like ነው ከዛ ከትሪሊየን ዶላሩ ላይ ነው ማለት ነው እንግዲህ የሚሉት ማለት ነው። ከሱ ላይ 35% ነው spend ያደረግነው ይላሉ። እኔ አሁን ያልተመቸኝ ነገር ምንድን ነው መሰላችሁ? 275 ቢሊዮን ብር እናትማለን ብለው ተቀምጠዋል፣ ግን አላተሙም ነው። እና ለምን እናትማለን ብለው ተቀመጡ? Like ነው ምክንያቱም ካልተበደራችሁ ወይ እንበደራለን ወይ እንበደራለን። ኬት ነው ከ market ውስጥ 30 ቢሊዮን ብር ቴሌ ብር የሌለው፣ የቴሌን እንትን መግዛት የማይችል ማህበረሰብ እንግዲህ 130 ቢሊዮን ወይ ከውጭ እንበደራለን ብለው አስበው ነው። I don't know። 275 ቢሊዮን ብር ቀላል ብር አይደለም። እና ልናጠፋው ካሰብነው 446.8 ቢሊዮን ብር ብቻ ነው ያጠፋነው። Compared to the spending in the previous fiscal year, this showed an increase of 38 point like ነው in nominal terms። እኔ ይሄ comparison ኑን ተውት። እኔ like ነው እንትን የማጭበርበር ነገር ነው የሚታይበት። So ያን እንግዲህ አሁን እስካሁን ያለውን ነገር መጥተው እዚህ ጋር በ graph ያስቀምጡታል። ስለዚህ total plan ያደረግነው፣ በጀት ያደረግነው expenditure 1.25 ነው ብለው በ blue አስቀምጠውታል ማለት ነው። እዚህ ጋር ከዚህ ከታሰበ ውስጥ እንግዲህ ስንት አጠፋን ነው የሚሉት? 446 ነው like ነው 446 446 446 ከ446 446 ቢሊየን 446 ቢሊየን point 8 ቢሊየን ብር አጥፍተናል ነው። ሸክላ color ዋ እሱን ነው የምታሳየው። እንግዲህ green one is actual 2016። በዚህ እንግዲህ ባለፈው ዓመት ማለት በ2016 ዓመት፣ በ2016 የበጀት ዓመት የነበረው ደግሞ በአንጻሩ ከዚህ በ38 ነው ምናምን percent ዝቅ ያለ ነው አለ ይላችኋል። ከዚህ ውስጥ እንግዲህ የ recurrent ኡ blue budgeted የሆነው ነው። Recurrent like ነው 54 ምናምን ፕላን አድርገናል ነው ማለት expend ለማድረግ። Actually spend ያደረግነው ግን በጣም ጥቂት ነው። አይታችሁታል ማለት አሁን ልዩነቱ scale ኡ እኔ አልተመቸኝም ማለት ወይም እኔ እንትን መጨናበስ አይመቸኝም ነው። Schedule የተደረገው ወደ 600 ማለት በአጭሩ እንግዲህ 1.25 ቢሊየን ብር አጠፋለሁ፣ 1.25 ትሪሊየን ብር አጠፋለሁ ብላችሁ ካሰባችሁ፣ በግማሽ ዓመት አጠፋለሁ ብላችሁ የምታስቡት like ነው። Recurrent ኡ ደግሞ 54% ነው ያደረጉት። ስለዚህ 1.25 recurrent expense ኡ 600 ምናምን ይመጣል ብላችሁ አስቡ። ያን ያህል ነው። Actually ያጠፋነው ግን ብለው ለ recurrent ብለን ያወጣነው ብለው ደግሞ እዚህ ጋር ያስቀምጡላችኋል። If I'm making sense ማለት ነው። እና ይህን ያህል ላጠፋ ነው ብለህ የዛን እንግዲህ ስንት ልበላችሁ አሁን በጣም ዝቅተኛ amount ነው። ወደ 200 ቢሊዮን ምናምን ነው እንግዲህ ያጠፉት actually ማለት ነው። አጠፋ ነው የሚሉት ለ recurrent expense። በእቅድና በ actual expenditure መካከል ያለው ልዩነት ደግሞ በዚህን ያክል መብዛቱ ብዙ ጥያቄ ይፈጥራል። አሁን ምንድነው ጥያቄ የሚፈጥረው? ብር አትመሃል expend ላረግ ነው ብለህ ወይንም ላትም ነው ብለህ እቅድ ይዘሃል። ግን እንኳን ያተምከውን የሚያስጨምር normally ከታክስ እና ከምናምን የሰበሰብከውን እኔ ካልተሳሳትኩ፣ I don't know፣ እኔ አሁን ይሄ ምን መሰላችሁ graph like ነው እንደ ምንድን ነው እንደ ህልም እንደ ፈቺው አይነት ነገር ነው። Like ነው አንድ አራተኛ ነው፣ አንድ ሶስተኛ ነው ምናምን ብላችሁ ልትከራከሩ ትችላላችሁ። ከዚህ ጋር ያለው እንትኑን ማለት ነው። Actual spend and allocated መካከል ያለው difference ማለት ነው። በ recurrent ላይ ሰፊ ልዩነት ነው ያለው በ recurrent ከባለፈው እና በዚህ ጥያቄ አይፈጥርባችሁም? ለምንድን ነው አሁን እነዚህ ነገሮች explain መደረግ አለባቸው ነው። Graph ስታቀርብ እኛ ዝም ብሎ የሆነ ባር ምናምን color ለማየት አይደለም። እና explanation ዜሮ ነው። Capital plan የተደረገው like ነው ለ capital plan ያደረጉት አለ። Capital expenditure ማለት asset ምናምን ለማድረግ እንግዲህ ከዛ ውስጥ ይሄን ያህል በጀት የተደረገ አለ expend ለማድረግ፣ ግን expend የተደረገችው ትንሽ ነች ነው። እና ካቀድክ አይደለም ምንድን ነው 8 ቢሊየን ብቻ አይመስልም። አሁን ሀሳቤ ግልጽ ከሆነ surplus እጃችን ላይ የተገኘው 8.8 ቢሊየን ነው ይሏቸዋል። እና የሆነ ጥያቄ ይፈጥራል። ጥያቄ ይፈጥራል ሳይሆን ምንድን ነው እንድትቆፍሩና ማብራሪያ ችግሩ it's dead text ገብቷችኋል። ከሰው ጋር ለምትነጋገሩት ቀንሷል ነው። In a sense okay, actual የሚሉት ይሄ 2000 የግማሽ ዓመቱን ነው ብለን እናስበው መሰለኝ። I think እንደዛ ሲሆን ምናልባት sense ይሰጥ ይሆናል። ግን የግማሽ ዓመቱን አድርጋችሁ ብታደርጉት still gap አለው ነው የምላችሁ። አሁን ይሄኛው ይሄ graph ይሄን ስታዩት ከዚህ በዚህና በዚህ መካከል ያለው ልዩነት ግማሽ ነው እንደ ለአይን እንኳን ስታዩት ነው የምላችሁ። ስለዚህ በጣም ነው ዝቅ አድርገህ በሰፊው ነው ያቀድከው። በጣም ጥያቄ በሚፈጥር መልኩ ነው execute የምታደርገው። እና በሰፊው አቅዶ በጥቂት execute ማድረግ አጓጉል ግብር ሰብስበሃል ወይ ወይም ደግሞ አጓጉል ብር አትመሃል ወይም አጓጉል ተበድረሃል ማለት ነው። And it comes with cost እና ጥያቄ ይፈጥራል። አፈጻጸሙ በጣም questionable ነው። Recurrent ኡንም ስታዩት እንግዲህ ይሄ የግማሽ ዓመት አፈጻጸም ነው ብለን actual budgeted and actual ብለው እንግዲህ 2010 የግማሽ ዓመት ነው፣ ግን like ነው ፕሮጀክት ብናደርገው ይሄንን ሰፊ ነው። Like ነው ይሄ አሁን የዚህን አንድ ሶስተኛ አይመስልም። በ eyeballing ነው የምላችሁ እና questionable ነው ለማለት ነው ዋናው ሀሳቤ። During the same period, the overall recurrent budget performance stood at 27% of the total for like yeah, I think I'm right. 27.2% of the total revised budget for the fiscal year. ስለዚህ 27% ነው ካቀድነው expend ያደረግነው ማለት። ግብር ሰብስበ revenue ን ግብር ሰብስበ direct budgetary support ወስደ ከአገልግሎት ክፍያ ገንዘብ ወስደ እሱም አልበቃኝም ብለህ እንግዲህ አንድ ያልተገለጸ የሆነ ሌላ ደግሞ 275 ቢሊዮን ብር አለኝ ብለህ፣ which is either ነው like ነው you get it from loan፣ ከብድር ነው ያገኘኸው ወይ ደግሞ ከአትመህ ነው ገንዘብ directly። እነዛን ሁሉ ካደረግክ በኋላ ያጠፋሁት ግን 27 ነጥብ ብቻ ነው ካልክ 27% of total revised budget for fiscal year ከ total በጀቱ 27% ብቻ ነው ያጠፋሁት ካልክ ቢያንስ ምን አለ ማለት ነው? 13፣ 23 ወይንም 22% እጅ ላይ ቁጭ ብሎ መገኘት አለበት አይደለ? እንደኔ ነው ብለህ ከዛ በኋላ መጥተህ surplus ያለኝ 8 ቢሊዮን ነው አትበል። ገብቷችኋል? ስለዚህ እንደገና ምን ይላሉ? However, performance varied significantly across functional classifications. An estimated 39.7% of the recurrent expenditure was spent on like ነው። ይሄ አሁን ውስጥ ገብቶ ሰባብሮ like ነው ከዚህ ከ27 percent ቷ እንደገና ውስጥ ሰባብሮ 27 percent ቷን እንደሙሉ ለምሳሌ አሁን 54% ነው አጠፋለሁ ያለው አይደለም። እዚህ ጋር እንግዲህ አሁን ከ recurrent ብሎ 54.2 ነው። ከ1.25 ላይ 54 542 ስታደርጉት ወደ 677 ቢሊየን፣ 677 ቢሊየን like ነው 500 ሚሊየን ምናምን ይመጣል። እንግዲህ ከዚህ 677 ቢሊየን 500 ሚሊየን የዚህን 27% ብትወስዱ 677 ቢሊየን 500 times ስንት ነው? አሁን አፈጻጸም የሚለው 27.2 ነው። 0.272 like ነው ስታደርጉት 184 ቢሊየን ብር ብቻ ነው ያወጣሁት ነው የሚለው ለ recurrent። እንግዲህ ለነዳጁ በሉት፣ ለደሞዝ በሉት፣ ለቤት ክራይ በሉት፣ ለ maintenance፣ electricity፣ utility፣ ምንድን ነው አላቂ ዕቃ አላላቂ ዕቃ የሚባል stationery ምኑ ምኑን ጨምራችሁ ማለት ነው። እነዛ gap ኡ አያስፈራም? በ677 ቢሊዮን እና በ184 ቢሊዮን መካከል ያለው ልዩነት በእቅድና በአፈጻጸም መካከል የዚህን ያክል እኔ ለምን እኔ እንጃ እንግዲህ ማለት አሎ ስልክ የለንም እንጂ አንስተን ይህን እንዴት explain ታደርጉታላችሁ ቢባሉ ጥሩ ነበር። An estimated 39.4% of the recurrent expenditure was spent on administrative and general services። እንግዲህ ከዚህ አሁን ከ184 ቢሊዮኑ እየሰባበረን ማውጣት እንችላለን። 39.7 እንግዲህ ስንት ይሆናል? የሆነ amount like ነው 50 ብናረገው ስንት ይሆናል? 90 ምናምን ስታረጉት የሆነ 70 ቢሊዮን ብር ምናምን አካባቢ like ነው was spent on administrative and general services። እንግዲህ ለጠቅላላ አገልግሎትና ለደሞዝ ክፍያ ምናምን administrative cost ናቸው 39 percent ኡ። Other expenditures account for 34.3% of recurrent expenditure። ሌሎቹ 34 ነጥቡን ወስደውታል፣ 34 percent ኡን። Social services and economic development constitute 21.2% and 4.8% of the total recurrent expenditure respectively. That means social services ማህበራዊ አገልግሎቶችና የኢኮኖሚ ልማቶች እንግዲህ ማለት ነው ድጎማ ነገሮች ናቸው ነው። Like አሁን ምንድን ነው I wish they specify because ብዙ overlap ያደርጋል። Social service like ነው essential service like ነው economic development. What do you mean by economic development and so forth? Because it has got so many meanings and dimensions. እና recurrent expenditure ኡ እሱ ላይ ነው የዋለው ነው። Execution of chunk of social mitigation spending package, which is under recurrent spending, is well on track as transfer to the fuel, fertilizer, edible oil and medicine are done as per the plan. The wage adjustment has been ስለዚህ okay እንግዲህ አሁን የ social service ምናምንና economic development የሚሏቸው የማህበራዊ ዋስትና ስራ የሚሰሩትን እንግዲህ ማህበራዊ ዋስትና ምግብ ለስራ ወይ ዝቅተኛ ገቢ ያላቸው ሰዎች የሚደጎሙትና subsidy ዎቹ የምግብ ዘይት፣ የነዳጅ፣ የምግብ ዘይት፣ የነዳጅ፣ የማዳበሪያ እና ወዘተ ነገሮች ማለት ማዳበሪያ እና አንዳንድ essential የሚባሉ መድኃኒቶችን subsidize ያደርጋሉ ማለት ነው። እነሱ ላይ ነው ያዋለው ነው። ግን ትልቁ ነገር እንዴት ነው የ677.5 ቢሊዮን plan recurrent expense አለ ብለህ አስበህ 184 ቢሊዮን ብቻ አጥፍተህ ከዛ በኋላ ደግሞ መጥተህ እጄ ላይ ያለው surplus 8.8 ቢሊዮን ብቻ ይህ ነገር እንዴት ነው አያስብልም? የሆነ ማለት እኔ ነኝ የተሳሳትኩት፣ እነሱ ናቸው የተሳሳቱት። It's a little bit confusing ግን like ነው like it makes you raise your eyebrows. On the other hand, looking into capital budget performance during the first half of the fiscal year, the federal government spent 40.8% of the total capital budget. እንደገና ደግሞ ከካፒታል በጀቱ ላይ ይመጣና ከሱ ደግሞ ያጠፋሁት 40.8ቱን ብቻ ነው። ከ total capital like ነው። የካፒታል እንግዲህ በጀት ብሎ የነገረን ስንት ነው? እዚህ ጋር like ነው 54 like ነው 27.3% of total budget cap like ነው, sorry, the federal allocated ብር 300 billion, which is total budget for capital expenditure። ስለዚህ ለ capital budget expenditure 340.5 ቢሊየን ወይንም which is 27.3% of 340.5 ቢሊየን ማለት ነው። ከዚህ ውስጥ አፈጻጸሜ 40% ነው like ነው። ከ340.5 ቢሊየን አጠፋለሁ ብዬ ካልኩት 40% ነው። Okay, like ነው የግማሽ ዓመት ነው። የቅድሙም የግማሽ ዓመት አድርገው ምንድን ነው የግማሽ ምን መሰላችሁ የሙሉን ዓመት የግማሽ ዓመት ሪፖርት እያስቀመጡ ከሙሉ ዓመት ጋር የምንጻጽሩላቸው እኔ I don't think that's the proper way of comparison, so that like ነው unless ሰዎችን በቁጥር በማጫወት ቀዩን ያየ በማጫወት ግራ ማጋባት ካልሆነ በስተቀር 40% of total capital budget ነው፣ which means እንግዲህ 340.5 አድርጋችሁ ስታደርጉት 340, sorry, 40.5 times like ነው point zero 136 times 2 272 ነው የሚመጣው like ነው። ስለዚህ ለካፒታል በጀት ማድረጋለሁ ብሎ በአመት ካሰበው አሁን ይሄ 340ውን ለሁለት ስትከፍሉት ስንት ነው የሚመጣው? 300፣ 150፣ 40፣ 20፣ 170 ይመጣል። 170 ይመጣል ለግማሽ ዓመት የሚመጣው ማለት ነው። እነሱ ግን ለግማሽ ዓመት እንግዲህ ከታቀደው 136 ቢሊዮን ብቻ ነው ያጠፋነው ነው የሚሉት። በ170 እና ይሄ አሁን 677ቱን ለሁለት ብታካፍሉት ስንት ይመጣል? ስድስት እዚሁ ላይ እየሰራሁት ነው እንግዲህ። I hope you understand me. Like ነው 677 ሲካፈል ለሁለት 338 ማለት ነው። 338 184 ማለት ምን ልላችሁ ነው? Recurrent የሚባለው ወይም operating cost ልንለው የምንችለው በአጠቃላይ ነገሮችን ባሉበት የማስቀጠያ ወጪ የተያዘለት በግማሽ ዓመት ብለን ብንይዝ 338 ቢሊዮን ብር ተይዞለት ነበር። ከዛ ውስጥ ስራ ላይ የዋለው 184 ቢሊዮን ነው ይላቸዋል። Alright፣ ያ ከሆነ difference ኡ እጅ ላይ መኖር አለበት አይደለም? ያወጣ like ነው። ለአንድ ሰው ገንዘብ ሰጣችሁት፣ ይህንን ገንዘብ በስራ ላይ አውል ብላችሁ ሰጣችሁት እና 338 ብር ሰጣችሁት ወይንም 338 ቢሊዮን like ነው ቢሊዮን የሚለውን confusion እንዳይፈጠር እናስወጣውና 338 ብር ሰጣችሁት። አይ እስካሁን ያጠፋሁት 184 ነው ካለ ቀሪው 14 16 ሲደመር 100፣ 116 ሲደመር 38 ወደ 152 ምናምን ቢሊዮን ብር እጅ ላይ መገኘት አለበት ማለት ነው። እና እንደዚህ አይነት ደግሞ በእቅድና በአፈጻጸም መካከል ያለ በመቶ ቢሊዮኖች የሚቆጠር ልዩነት በጣም ልክ አይደለም። ራሳቸው ቁጥሮቹ ራሳቸው እቅዱና አፈጻጸሙ በመቶ ቢሊዮኖች የሚቆጠር ሆነው ሳለ like ነው this is in hundreds, alright, the same thing። ይሄ እንግዲህ ከ recurrent expenditure አኳያ ነው። ከ capital expenditure አኳያ ስታዩት የታቀደው 170 ቢሊዮን ነገር ነው፣ እየጠፋው ደግሞ 136 ቢሊዮን ነው ይሏቸዋል። Something like ነው what you call it 34 ቢሊዮን ብር ምናምን ያልጠፋ አለ ማለት ነው፣ ያልወጣ አለ ነው። በሚቀጥለው እናወጣዋለን ብለህ ካልክ ደግሞ like ነው እንግዲህ የግማሽ ዓመት ሪፖርት ስለሆነ ሌላ ጉዳይ ነው። ሆኖም ግን ከተሰበሰበው ከምናምን አኳያ እጅ ላይ ብዙ ብር መኖር አለበት። ምክንያቱም you are underspending እና if you underspend in such ነው like ነው significant manner ጥያቄ የሚፈጥር ነው። The share of the capital expenditure from total spending showed A 5.5 percentage point increase compared to that of the preceding fiscal year as a result of the significant allocation to PSNP projects ይላል። እንግዲህ capital expenditure ነው PSNP። እኔ ትንሽ እንግዲህ ማለት ምንድን ነው የሚባለው at expert level እዛው technically hands on የሆነ እውቀቱ ስለሌለኝ አሁን PSNP capital project ውስጥ ነው ወይ የሚገባው? አይመስለኝም። ካፒታል like ነው ሰዎችን ምግብ ለስራ እያሰራ capital project፣ ማህበራዊ safety net እያስፋፋ እሱ capital project ነው ትላለህ? አላውቅም። ነገር ግን capital expenditure ኡ ከባለፈው ዓመት አሁን እንኳን እንደዚህ እንግዲህ በተዛባ በጀት ምናምን ሆኖ ከባለፈው ዓመት የ5.5 percentage ከፍታ አምጥቷል። ለምንድን ነው ሲባል ለ PSNP ውን ማስፋፊያ ስለሰራን ነው። ምንድን ነው የሚባለው? ማለት እኔ አሁን እንትኑም ራሱ ጥያቄ ይፈጥርብኛል። PSNP capital project ውስጥ ነው ወይ ቅድም recurrent ውስጥ ማለት አሁን እንዴት ልበላችሁ፣ እዚህ ጋር የተመላለሳችሁ what you call it፣ አሁን ለምሳሌ ምንድን ነው ሲሉን የነበረው economic development execution of fuel to and recurrent cost ውስጥ ያስገቡት መስሎኛል ካልተሳሳትኩ ማለት ነው። Like anyway ሰዓቴን ይበላብኛል፣ ግን ጥቃቅን ናቸው እነዚህ እንኳን፣ ግን ሪፖርቱ ችግር አለው ነው። Out of total capital expenditure, 100.6 billion, that's 41.3% of its budget, was spent on economic development, and most of this spending was on construction activities. የኢኮኖሚ ልማት ስራዎች ላይ ነው የዋለው። እንግዲህ የኢኮኖሚ ልማት ሲሉ ግንባታ ነው አንዱ እንግዲህ ማለታችን ነው። ቅድም I think የጠየኩትን ነው፣ ልማት construction ነው። Specifically እንግዲህ percentage ኡን እንተወው እና 100 ቢሊዮኑን ምን ምን አድርገን አከፋፈል ነው የሚሉት። Economic development apportioned to መንገድ ስራ ነው አንዱ፣ እንግዲህ ወደ 31 ቢሊዮን ብር መንገድ ስራ ላይ አድርገዋል። Remaining economic development expenditure was spent by Ministry of Urban Development and Construction። Urban Development and Construction እንግዲህ ከተማ ልማትና ግንባታ የሚባል ሚኒስቴር አለ ማለት ነው መሰለኝ። ከተማ ልማትና ግንባታ ምንድን ነው? ከተማ ልማትና ግንባታ የሚሰራው ቦይ ይቆፍራል ምናምን ነው። I don't know እንግዲህ። Then the Federal Urban Job Creation and Food Security Agency and the Federal Urban Land and Property Registration Information Agency። ስለዚህ specifically ለእነዚህ ነው የጠፋው ነው፣ ለምግብ ዋስትና፣ ለስራ ፈጠራ፣ የመሬት አስተዳደር information ስርዓት ልማት፣ እነዚህ እነዚህ ነገሮች ላይ ነው የጠፋው ነው የሚሉት። Like ነው it's not big deal፣ እሱ አይደለም፣ እኔ ትልቁን ነው የምፈልገው ነው። The disbursement for social development capital projects, on the other hand, stood at 25.76 billion, of which like of which ብር 20.1 billion, like 78%, 78.5% was spent on education, while the remaining 5.5 billion, which is 21, like spent on health and culture and sports and disaster prevention. ስለዚህ ግንባታ ነው፣ በአብዛኛው ግንባታ ላይ ነው ያዋልነው ነው like ነው construction፣ urban ምናምን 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 የሚባሉ ግንባታዎች ላይ ነው። ለትምህርት የዋለው ዝቅተኛ ነው like ነው 20.1፣ like ነው 20.1 ቢሊየን ነው። ከዛ ደግሞ ለጤና በጣም ዝቅተኛ ሽፋን ነው ያላቸው። ለምን እንደሆነ እኔ እንጃ። Like ነው በጣም horrible የሆነ ጤና ስርዓት እኮ ነው ያለው ማለት በገጠሩ በምኑ ማለት ነው። Anyway እሱ የመንግስት በጀት እንዴት ቢዋል priority ምናምን ያህል breakdown ኑን እሱ ውስጥ በኋላ ገብቶ መከራከር ይቻላል። ግን alright, like ነው ይሄን ነው የሚሉት። During the period under review, the federal government disbursed a total of 123 ብር to the regional governments in the form of block grants, ብር like ነው and sustainable, like ነው didn't they say that like ነው 119 ቢሊዮን ብር ለክልሎች አከፋፈል ነው የሚሉት።
Overall like ነው federal allocated 229, alright, okay። ቅድም እቅዱን ነው፣ በእቅድ ደረጃ ልናከፋፍል ያሰብነው 18.4 ምናምን percent ነው ብለው ነው እሱን ያስቀመጡት። ወደ 229 ቢሊዮን ብር ልናከፋፍል ነው ብለን ያቀድነው ነው። ካቀድነው ውስጥ ከዛ ከ229ኙ 123ቱን ለ regional government አከፋፍለናል ነው። Sustainable development በአጠቃላይ ስንት ነው? Like ነው 123.9 እና 4.9 ስትደምሩት like ነው 124 እና 5 ብናደርገው እንኳን 129 ቢሊዮን ብር አከፋፍለናል ነው። This is 54.1% of the planned transfer። ስለዚህ በግማሹ ዓመት፣ ስለዚህ ከእቅዳችን በላይ እዚህ ጋር አውጥተዋል። አሁን ለምሳሌ ከእቅዳቸው በላይ፣ ምክንያቱም ያስኬዳል ነው። ሌሎቹ ግን ከእቅዳቸው በጣም ገምሰው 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 ነው አፈጻጸማቸው። እና እዚህ ጋር ትንሽ አለ ግን insignificant ነው ማለት 54 አሁን ምክንያቱም ለምን መሰላችሁ? ለክልሎች ያቀዱት በጠቅላላው 229 ቢሊዮን ነው። በግማሽ ዓመቱ 119፣ በጠቅላላው ስንት ነው አስተላለፍን የሚሉት? እንግዲህ ቢበዛ 129 ቢሊዮን ብር ነው፣ which is 54.1% of the planned amount። ስለዚህ ከ230 like ነው 4% ምናምን ስንት ነው የሚሆነው? 8 ቢሊዮን፣ 10 ቢሊዮን ምናምን ገደማ ነው። እዛ ጋር ከምናያቸው ከነበሩ እንትኖች 100 ምናምን ቢሊዮን፣ 50፣ 40 ምናምን ወይም 30 ምናምን ቢሊዮን ጋር ስታነጻጽሩት ይሄኛው more in advance አውጥተናል ቢሆንም እንትኑን ጥያቄ ያስነሳበታል ነው ለእኔ ነው የምላችሁ። Then budget deficit ወይም የበጀት ጉድለት ይላሉ። During the period under review, the federal government recorded a surplus of ብር 808.8, forget እንደነገር 800 cancel. During the period under review, the federal government recorded a budget surplus of ብር 8.8 billion ብር። እንዴት ነው? ምክንያቱም ካስቀመጡልን ነገር ስናየው allocate ካደረጉት ይህንን ራሱ በቃ ግራፉን አይተነው ነው የምላችሁ። ግራፉን አይተነው በጣም less ነው expend ያደረጉት። እና should it be only 8.8 ቢሊዮን ብር? ጥያቄ አያስነሳም? እኔ ጥያቄ ነው። መልስ ሊኖራቸው ይችላል። But it makes me quizzical ነው የሚባለው። It makes me quizzical። ማብራሪያ ሊኖራቸው ይችላል፣ ግን ጥያቄ ፈጥሮብኛል ነው። 8.8 ቢሊዮን ብር ብቻ እንዴት ተረፈ? ምክንያቱም አፈጻጸማቸው like during the same period, the overall recurrent budget performance stood at 27.2% of the total revised budget. And I don't know how you explain that. የማይታወቅ 275 ቢሊዮን አለኝ ብለህ የት አድርገህ ነው? ምንድን ነው? 8.8 ቢሊዮን ብቻ ተረፈኝ ብትል፣ ምክንያቱም ትንሽ ወጪ የበለጠ ያወጡት ለክልሎች ከሚሰጡት ነው አይደለም። መቶ ማለት ወጪ like ነው። እቅዳቸው ምንድን ነው? Capital expenditure አለ፣ recurrent cost አለ፣ ከዛ በኋላ grant አለ ለክልሎች። ከዚህ ውስጥ 54.5ቱ capital expenditure ነው፣ like ነው ይቅርታ፣ recurrent ነው። ይሄኛው 27 ነው፣ ይሄኛው 18 ነው አሉ። ትንሽ more spend ያደረጉት እዚህ ላይ ነው። ወደ ቢበዛ 10 ቢሊዮን ምናምን የሚሆን ብር ማለት ነው ለክልሎች grant የሚያደርጉት ላይ ከእቅዳቸው በላይ በግማሽ ዓመት ሄደዋል። እነዚህ ሁለቱ ትልልቆቹ capital ና recurrent የሚባሉት ላይ አንዱ 27% ነው 50 መሆን ሲገባው፣ ስለዚህ 13 ነው። ከ54 ላይ 13 ታደርጉት ብዙ ብር ነው። ምክንያቱም የተመደበለት ራሱ ብዙ ነው፣ 54 ነው። ስለዚህ በብዙ ቢሊዮኖች አሉ። Like ነው ይቅርታ፣ ከ recurrent ኡ ብዙ አለ፣ ከካፒታሉም ብዙ አለ። ደምራችሁ ስታዩት እንደው በትንሹ 200 ቢሊዮን ብር ምናምን እጃቸው ላይ ያለ ነው የሚመስለው። ከዛ 108.8 ቢሊዮን ተረፈን ይሏቸዋል።
እና ምንድን ነው የሆነ ወይ እናትማለን like ነው በዝግጅት ነው እናትማለን ብለን ተዘጋጅተናል እንጂ አላተምንም እንዳትሏቸው እንዳይሉ በኋላ ላይ የሚያሳዩት ነገር ያተሙ ነው የሚመስል። እና አትመ ዱባይ ቤት ገዝተህ ዶላር ራስ ያስወደድከው አንተ እንዳትሆን፣ አትመ ዶላር እየገዛ ብሩን capital flight እየፈጠርክ እንዳይሆን እንዲህ የሆነ ግራ ያጋባም ነገሩ ነው። The federal government managed to collect a total revenue of birr 455.6 billion, which was more than the government expenditure of 446 billion. Right? And I'm like እንግዲህ 455.6 ቢሊየን። አሁን ቅድም እዛ ጋ ያሉን 1.25 ትሪሊየን ነው ልናወጣ ብለው ያሉትን ነገር completely ተውት። ምክንያቱም 455 አራት ላይ managed to collect total revenue of 455 6 ቢሊየን፣ 455 ሰበሰበ ነው። ከዛ ውስጥ 446 ብቻ ነው ያጠፋው። ስለዚህ የተረፈው 8.8 ቢሊዮን ነው ሊሉ ነው። ምክንያቱም 455.6 ላይ 446.8ን ስትቀንሱት 8.8 ስለሚመጣ ማለት ነው። Question is እያወራን የነበረው የበጀቱን አፈጻጸምና አሰራር ከ1.25 ትሪሊየን አንጻር ነው አይደለ? እና 1.25 ትሪሊየን ለምን አቀድክ expenditure ብለህ 275 ቢሊዮን ብር መምጫው የማይታወቅ ለምን አስቀመጥክ? እና በኋላ ላይ ለምን ደግሞ financing ብለህ አስገባ? ነው like ነው። አሁን ደግሞ መተህ እዚህ ጋር ሁለት እንደ like ነው ወይ ዝም ብሎ ሰው ለማወጫበር የተፈለገ ነገር አለ ወይ የሆነ አሁን እንግዲህ ሊሉ የፈለጉት እኔ እንደምረዳው ምንድን ነው ያቀድነው 1.25 ቢሊየን ነው ይላችሁ። 1.25 ያቀድነው 1.25 ትሪሊየን ነው ይሏቸዋል። 1.25 ትሪሊየን ካቀድን በኋላ when we come to the like ነው ግን operate ያደረግነው በ975ቱ እሳቤ ላይ ነው። 975ቱ እሳቤ ላይ ነው። 455 አሁን የ975ቱን ለሁለት ብታካፍሉት 975 ሲካፈል ለሁለት 487 ይመጣል። ስለዚህ ከበጀት በጀት ማለት ነው ከ tax የምንሰበስበው ብለው ከ non tax የምንሰበስበው direct budgetary support ብለን የምንሰበስበው ይሄን ነው። የሰበሰብነው ይሄን ያህል ነው፣ ያወጣነው ይሄን ያህል ነው። Expenditure plan ኣችን ግን 1.25 ትሪሊየን ነው። እና ከዛ ከ expenditure performance አንጻር እንደዚህ ያረኩኝ፣ እንዲህ ያረኩኝ፣ እንዲህ ያረኩኝ ብለህ ትልና መጨረሻ ላይ ደግሞ financing ብለህ የሆነ መቶ ምናምን ቢሊየን ብር ትጨምርበታለህ። ወይ እኔ እንትኑን አነባበቡን አልቻልኩበትም ወይም እኔ አልተመቸኝም። በአጭሩ 1.25 ትሪሊየን የሚል expenditure plan እና 9.75 ቢሊየን የሚል revenue budget planning without explaining where the difference like ነው 275 ቢሊየኑ በብድር ይምጣ በ financing ይምጣ ምናምን ሳይቀመጥ እንደገና ታች ወርደው እዛ ጋር የዚህን ግማሽ የሚመስል ነገር ፋይናንስ like ነው ለማተም አስበሃል ማለት ነው እና ያን መናገር አልፈለክም። ስለዚህ እንደዚህ እንደዚህ ብለህ ታልፈዋለህ። ካተምክ ደግሞ የ macroeconomic ማሻሻያው ትርጉሙ ምንድን ነው ወዘተ የሚሉት ውዝግብግብ ያለበትና አሁን እንዳልኳችሁ ቅድም ላጠፋ ያሰብኩት ይሄን ያህል ነው፣ ያጠፋሁት ይሄን ያህል ነው ብለህ የሚያስፈራ gap አስቀምጠህ ስታበቃ መጥተህ የተሰበሰብኩት ይሄን ያህል ነው ግን ያጠፋሁት ይሄን ያህል ነው፣ ስለዚህ surplus አለኝ ብትል ላጠፋ አሰብኩ ብለህ በጀት ያረከው amount የት ገባ ነው። There is a big like ነው 1.25ን ለሁለት ብታካፍሉት 600 like ነው ልጨረሰው ወይ 625 ምናምን ቢሊየን ብር አለብህ። የት አረከው? በሚቀጥለው ቪዲዮ እንገናኝ። ሰዓቱ እዚህ ጋር ስለሚወስነኝ እዚህ ጋር ላቁመው። ስለሰማችሁኝ አመሰግናለሁ።